ሰላም ጤና ይስጥልን ወደ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ለእናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው ምላሳችን ስለ ጤንነታችን ምን ይነግረናል የሚለውን ነገር እንመለከታለን። አንድ ሰው ጥቁር ምላስ ቢኖረው ምንድን ነው ብላችሁ ታስባላችሁ? ነጭ ምላስ ቢኖረውሳ? ሰማያዊ ምላስ ቢኖረውሳ? አረንጓዴ ምላስ ቢኖረውሳ? ምንድን ነው ብላችሁ የምታስቡት? ዛሬ እነዚህ ነገሮች እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like አርጉ፣ comment አርጉ፣ subscribe አርጉ። ምላሳችን normal color አለው። እሱ ምንድነው? ሮዝ ነው ወይም pink ነው። በላዩ ላይ ደግሞ ትንንሽ ነጠብጣብ ነገሮች አሉ። እነዚህ ምን ይባላሉ? Papillae ይባላሉ። ይሄ normal ምላስ ነው። ምላሳችን ጥቁር ቢሆን ምንድን ነው የሚያሳየን? እሱን እንመልከት። ምላሳችን ጥቁር ሲሆን ምን ተከማችቶበታል ማለት ነው? Creatinine የምንለውን ፕሮቲን ተከማችቶበታል። ይሄ creatinine የሚባለው ፕሮቲን የት ነው የሚገኘው? ጸጉራችን ላይ ይገኛል፣ ቆዳችን ላይ ይገኛል። ምላሳችን ላይ በሚከማችበት ሰዓት ላይ ምን ይከሰታል? ጥቁር ምላስ ይከሰታል። ይህም በምን ምክንያት ነው የሚከማቸው? በተለያዩ የጤና እክሎች ምክንያት ሊሆን ይችላል። በንጽህና ጉድለት ሊሆን ይችላል። አፋችንን በስርዓት ማናጸዳ ከሆነ ወይም የአፋችንን ጤንነት በስርዓት ማንጠብቅ ከሆነ ምን ይከሰታል? ጥቁር ምላስ። ሌላኛው የተለያዩ መድኃኒቶች አንቲባዮቲክ የምንላቸው ጥቁር ምላስ እንዲከሰት ያደርጋሉ። የጨረር ሕክምና ጥቁር ምላስ እንዲከሰት ያደርጋል። ሲጋራ ማጨስ ጥቁር ምላስ እንዲከሰት ያደርጋል። ሌላ ደግሞ በጣም የከፋ የጤና እክል መገለጫ ሊሆን ይችላል። እነዚህም ምን ላይ ሲከሰት ነው? የስኳር ታማሚዎችና HIV ታማሚዎች ላይ ጥቁር ምላስ በሚኖርበት ሰዓት ላይ የከፋ የጤና እክል መገለጫ ይሆናል ማለት ነው። ሁለተኛው ምላሳችን ነጭ ሲሆን ምን ሊሆን ይችላል? Fungal infection ሊሆን ይችላል፣ ወይም oral candidiasis የምንለው፣ ሌላ ደግሞ leukoplakia የምንለው ችግር ሊሆን ይችላል፣ ወይም lichen planus የምንለው ችግር ሊሆን ይችላል። Fungal infection ከሆነ ምን አይነት ምልክት ይኖራል? ነጭ የሆነው ምላሳችን ምን ይሆናል? Painful ነው ወይም ህመም አለው እና የተጋገረው ያ ነጩ ነገር ወፈር ያለ ነው የሚሆነው። ምን ከሆነ? Fungal infection ከሆነ ወይም oral thrush ከሆነ ማለት ነው። ይሄ ምላሳችን ምን ሲሆን ነው? ነጭ ሲሆን ነው። Oral leukoplakia የምንለው ችግር ደግሞ ብዙ ጊዜ የሚከሰተው ሲጋራ የሚያጨሱ ሰዎች፣ አልኮልን አብዝተው የሚጠቀሙ ሰዎች ላይ ይሄ ችግር ይከሰታል ማለት ነው። ይሄ ምላሳችን ምን ሲሆን ነው? ነጭ ሲሆን የሚከሰቱ የጤና እክሎች ናቸው ማለት ነው። ሶስተኛው ምላሳችን ሐምራዊ ሲሆን ወይም purple ሲሆን የሚያመላክተን ነገር ምንድን ነው? የደም ዝውውር የዘገየ ነው ማለት ነው። ይህም በምን ምክንያት ሊሆን ይችላል? በጉበት ህመም ምክንያት ሊሆን ይችላል። በልብ ህመም ምክንያት ሊሆን ይችላል። በ vitamin B12 እጥረት ሊሆን ይችላል ማለት ነው። አራተኛው ምላሳችን ቀይ ሲሆን የሚጠቁመን ነገር አለ። እነዚህም ነገሮች ምንድን ናቸው? በ vitamin B12 እጥረት ምክንያት ሊሆን ይችላል። በ scarlet fever በምንለው ምክንያት ሊሆን ይችላል። ይህም ብዙ ጊዜ ህጻናት ላይ ነው የሚከሰተው። በአለርጂ ምክንያት ሊሆን ይችላል። በምላስ ኢንፌክሽን ምክንያት ሊሆን ይችላል። ሌላኛው ደግሞ በ Kawasaki disease የምንለው፣ Kawasaki disease የምንለው ህጻናት ላይ ነው ብዙ ጊዜ የሚከሰተው። የደም ስሮችንም የሚያጠቃ ህመም ነው። በሱ ምክንያት ሊሆን ይችላል ምን ምላሳችን ቀይ የሚሆነው ማለት ነው። ምላሳችን ቀይ ሲሆን ደግሞ በሕክምና አጠራሩ ምን ተብሎ ነው የሚጠራው? Strawberry tongue ነው ተብሎ የሚጠራው። አምስተኛው ግራጫ ምላስ በሚኖረን ሰዓት ላይ የሚያመላክተን ምንድን ነው የሚለውን ነገር እንመልከት። ግራጫ ምላስ ሲኖረን ምን ተብሎ ነው የሚጠራው? Geographic tongue ተብሎ ነው የሚጠራው። ይህም ለምንድን ነው? በግራጫዎች መካከል ላይ ነጭ ነጭ መስመሮች አሉት። ለዛ ግራጫ ምላስ ምን ተብሎ ይጠራል? Geographic tongue ተብሎ ይጠራል። ግራጫ ምላስ ሲኖረን የምን መገለጫ ሊሆን ይችላል? የኤግዜማ መገለጫ ሊሆን ይችላል ማለት ነው። ስድስተኛው ቢጫ ምላስ ቢኖረንሳ የሚለውን ነገር እንመልከት። ቢጫ ምላስ ሲኖረን ምን ማለት ነው? የምላሳችን ክፍል ላይ ባክቴሪያ በጣም አድጓል ማለት ነው። በሱ ምክንያት ምላሳችን ምን ሆኗል? ቢጫ ሆኗል ማለት ነው። ቢጫ ምላስ ሲኖረን ሌላ የሚያመላክተን ነገር ምንድን ነው? የአፋችንን ጤንነት በስርዓቱ እየጠበቅን አይደለም። ሌላኛው አፋችን ደርቋል ማለት ነው። ለዛ ባክቴሪያዎቹ እየበዙ ሄደዋል። ሌላ ቢጫ ምላስ ሲኖረን የሚያመላክተን ነገር ምንድን ነው? የጉበት ህመም መገለጫ ሊሆን ይችላል፣ ወይም የተለያዩ ሰውነትን ቢጫ ሊያረጉ የሚችሉ ህመሞች መገለጫ ሊሆን ይችላል ማለት ነው። መቼ? ምላሳችን ቢጫ ሲሆን ማለት ነው። ስለዚህ ቢጫ ምላስ አለን ማለት የእነዚህ ነገሮች መገለጫ ነው። አንዳንዴ ደግሞ ምላሳችን ቢጫ ሊሆን ይችላል። በምን ምክንያት? በምንመገባቸው ምግቦች አማካኝነት ማለት ነው። ሰባተኛው ምላሳችን ብርቱካናማ color ሲኖረው የሚያመላክተው የጤና እክል ምንድን ነው የሚለውን ነገር እንመልከት። የመጀመሪያው ምንድን ነው? የአፋችን ጤንነት የተጠበቀ አይደለም። አፋችን ደርቋል። የተመገብነው ምግብ ምላሳችን ላይ ቀርቷል ማለት ነው። ሌላኛው ደግሞ oral thrush የምንለው ቅድም የተመለከትነው ይህ በፈንገስ የሚመጣው ችግር አለ ማለት ነው። መቼ? ምላሳችን orange ሲሆን ወይም ብርቱካናማ color ሲኖረው ማለት ነው። ምላሳችን green ሲሆንሳ ወይም አረንጓዴ ሲሆንሳ? ምላሳችን አረንጓዴ ሲሆን ምንድን ነው የሚያመላክተን? ጫት በመቃማችን ምክንያት? አዎ፣ እሱም ይሆናል። ጫት በመቃማችሁ ምክንያት ምላሳችሁ ምን ይሆናል? አረንጓዴ ይሆናል። ሌላኛው አረንጓዴ የሚያደርገው ምላስን ምንድን ነው? የአፍ ጤንነት ያልተጠበቀ ከሆነ፣ ምላስ የደረቀ ከሆነ፣ አፍ ውስጥ ድርቀት ካለ፣ እነዚህ ነገሮች ምን ያስከትላሉ? ምላስ አረንጓዴ እንዲሆን ያደርጋሉ። ሌላኛው የተለያዩ መድኃኒቶች፣ እነዚህ መድኃኒቶች ምንድን ናቸው? አንቲባዮቲክ የምንላቸው ወይም ጸረ ባክቴሪያ መድኃኒቶች ምን ያስከትላሉ? ምላስ አረንጓዴ እንዲሆን ያደርጋሉ ማለት ነው። እነዚህ ነገሮች ምንድን ነው የሚያደርጉት? ምላስ አረንጓዴ እንዲሆን የሚያደርጉ ነገሮች ናቸው ማለት ነው። ምላሳችሁ ሰማያዊ ቢሆን የሚያመላክተው የጤና ችግር ምንድን ነው የሚለውን ነገር እንመልከት። ምላስ blue ሲሆን የሚያመላክተው የጤና ችግር ምንድን ነው? አንደኛው የመተንፈሻ አካል ችግር ካለ፣ lung infection የምንለው ወይም የሳምባ ኢንፌክሽን ካለ፣ COPD የምንለው፣ COPD ምንድን ነው? Chronic obstructive pulmonary disease የምንለው በእሱ ምክንያት ሊሆን ይችላል። በልብ ህመም ምክንያት ሊሆን ይችላል። በተለያዩ የደም ስር ህመሞች ምክንያት ሊሆን ይችላል። በደም ሴሎች ህመም ምክንያት ሊሆን ይችላል። የተለያዩ ነገሮች አሉ። ለምሳሌ Raynaud's disease የምንለው በእሱ ምክንያት ሊሆን ይችላል። በእነዚህ ምክንያቶች ሌሎችም አሉ ምላስን blue ሊያደርጉ የሚችሉ ወይም ሰማያዊ ሊያደርጉ የሚችሉ ማለት ነው። እነዚህ ምን ያስከትላሉ ማለት ነው? ምላሳችን blue እንዲሆን ያደርጋል። ሐኪም ቤት መሄድ ያለብን መቼ ነው ልትሉ ትችላላችሁ። ሐኪም ቤት መሄድ ያለባችሁ እነዚህ የምላስ ላይ ለውጦች ለብዙ ቀናት የሚቆዩ ከሆነ ሐኪም መመልከት መቻል አለባችሁ። ምግብ ስትበሉ የሚያማችሁ ከሆነ፣ ምግብ ስትውጡ የሚያማችሁ ከሆነ ቶሎ ብላችሁ መሄድ መቻል አለባችሁ። ምላሳችሁ ቆስሎ ከሆነ መሄድ መቻል አለባችሁ። እነዚህ ነገሮች ምንድን ናቸው ማለት ነው? ሐኪምን እንድታዩ፣ ወደ ሐኪም ቤት እንድትሄዱ ጠቋሚ ነገሮች ናቸው ማለት ነው። ሌላ ግን በምግብ ምክንያት የመጣ ከሆነ ያንን ነገር በምትጉመጠመጡበት፣ በምትታጠቡበት ጊዜ በተመገባችሁት ምግቦች የተከሰተ ከሆነ ይህንን ነገር በማድረግ ማስወገድ ትችላላችሁ ማለት ነው። ዛሬ ምላሳችን ስለ ጤንነታችን ምን ይነግረናል የሚለውን ነገር ተመልክተናል። ጥሩ መረጃም እንዳገኛችሁ ተስፋ አደርጋለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።